Share አድርጉ እስቲ። Akkam bultan? Sagaleen kiyya hin dhaga'amu? Ijaaru baan ijaare ani diiguu dagaleeku. ይሰማል ድምጼ? Jira. Share godhaa. Share አርጉልኝ፣ share አርጉልኝ፣ አድርሱልኝ ለድንቁርና አስተሳሰብ ላላቸው ማለት ነው። Share አርጉ ስላችሁ share አርጉ። እናንተ ደግሞ አድርሱልኝ። በዲሞክራሲ በንግግር ለማያምኑት የአዳዊ ስርዓትን የሚቀጠሉት ይመለከተኛል ለሚል የነፍጥ ስርዓት ለሚያደንቀው አድርሱልኝ። Share አርግታችሁ ማለት ነው። Share አርጉ ስላችሁ share አርጉ። ምን ነገር ይፈልጋሉ እነዚህ ደግሞ ምድረ ንገሪኝ ባይ አይ አሁን የአማራ ፖለቲካ አቀንቃኝ ነኝ የሚሉኝ እኮ ከኔ ጋር እንኳን እኮ አትወዳደሩም። አይደለም ከመራራ ጉዲና ጋር እናንተ እኮ ከኔ ጋር አትወዳደሩም። እውነት ለመናገር ማለት ነው። በንግግር የማታምኑ፣ በዲሞክራሲ የማታምኑ ዶንቆሮች ማለት ነው። Share አርጉ፣ share አርጉ። እናንተ የአብይን ስርዓት ደግፉ። Okay፣ ደም የሚጠጣውን ስርዓትን፣ የነፍጥ ስርዓትን፣ የአብይና የምኒልክ ስርዓት አንድ ነው። ምን አባታችሁ ታመጣላችሁ? መራራ እንደናንተ ፌስቡክ ላይ ወጥቶ ይጩህ እንዴ? አይ አይድሌ እናንተ ፕሮፌሰር መረራ ጉዲና ፌስቡክ ላይ ወጥቶ አይጮህም። ፓርላማ ላይ ነው ልክ ልካችሁን የምነግራችሁ። Okay፣ ፓርላማ ላይ። ስለዚህ ፓርላማ ላይ ለተናገራችሁ ፓርላማ ላይ ማዳመጥ እኮ ነው ያቃታችሁ። ጭንቀ ቡሎናችሁን ነው የፈታ ቡሎናችሁን ገባችሁ አይደለ? ስለዚህ እናንተ የነፍጥ ስርዓት ዛሬም የነፍጥ ስርዓት ደጋፊዎች፣ ለዚህ ነው እኛ የነፍጥን ስርዓት የምንቃወመው። ገባችሁ አይደለ? አሁን ያለው ስርዓትና አሁን በአብይ ያለው ስርዓትና ያን የነበረው ስርዓት አንድ ነው። ገባችሁ አይደለ? ለዚህ ነው ፕሮፌሰር መረራ ጉዲና ሲናገር ማዳመጥ ያቃታችሁ እናንተ። እኔ ብዬ እኔ ያወራሁት ይሁን እኔ ያልኩት ይሁን እኔ ልሰማ፣ ይሄ የነፍጥ ስርዓት ነው። ገባችሁ አይደለ? እናንተ ከፕሮፌሰር መረራ ጉዲና ጋር መስማማት ያቃታችሁ የአማራ ፖለቲከኞች፣ እናንተ አሁን ፖለቲከኞች ታጋይ ትባላላችሁ። እናንተ አሁን ትባላላችሁ ወይ? እናንተ አይደለም ከፕሮፌሰር መረራ ጉዲና ለ40 አመት ከዛም በላይ ነው ለኦሮሞ ሕዝብ ስታገል የነበረው። ደግሞ እናንተን አብይን ይፍራ መረራ ጉዲና መለስን ወያንን እኮ ቁጭ ብሎ ፊት ለፊት ሀገር ውስጥ ቁጭ ብሎ ሲታገል የነበረ ጀግና ነው መረራ ጉዲና። የማንም ሽንታም ከጎጃምም ከጎንደርም የትኛውም ታጋይ ሀገር አቋርጠሽ በየመን አርገሽ በኬንያ አርገሽ ስትወጪ መረራ ጉዲና በቀለ ገርባ ከሀገር አልወጡም። ቁጭ ብሎ ኢህአዴግን ሲታገሉ ነበር። ዛሬ ደግሞ ፕሮፌሰር መረራ ጉዲና ልክ እንደ ዘረኛ ነው፣ ልክ እንደ ሌላ ነገር ስትሉት የአኖሌ ታሪክ ለምን ይካዳል? ለምን ይካዳል? የአኖሌ ታሪክ ያ ነገር ሲነሳ ለምን ያማቸዋል? አዎ ጨቋኝ ነው። እስከ ኃይለ ሥላሴ እስከ መለስ ድረስ መለስ ይሻል እንበል እንጂ ጨቋኝ ናቸው እስከዛ ጊዜ የነበሩት መንግስቶች። Okay፣ ይሄ መናገር ይሄ ስርዓት ዛሬም ድረስ አለ እኮ። እኛ እየተቃወምን ያለ ነው ይሄንን ነው። ዛሬም ድረስ አለ ይሄ ስርዓት፣ ልንተዳደርበት አንችልም።
ፕሮፌሰር መረራ ጉዲና ያለ ኦሮሞ በምድሩ፣ yes፣ በምድራችን በቀያችን ሸዋ ላይ ምኒልክ የአስገድዶ የሃይማኖት መስጠት፣ የመሬት ዘረፋ፣ ወረራ አድርጓል አላደረገም? አድርጓል። ሸዋ እኮ ሸዋ ብለን አሁን ሸዋ ሁለት ነው by the way፣ በሰሜን በኩል ያለው። እኛ ሸዋ ብሎ ደግሞ ምኒልክ የሰው ልጅን ብቻ ሳይሆን ክርስትና ያነሳው የመሬቱንም የኦሮሞ ምድርንም ክርስትና ሲያነሳ ነበረ። ሰዋት አሁን ሸዋ ሸዋ ብሎ የሰየመው ምኒልክ ማለት ነው። የመጫ ቱለማ ኦሮሞ ይባላሉ። ሀረርጌ ሲባል ደግሞ የሀረር ኦሮሞ አይደሉም የሚባሉ፣ አፍረንቀሎ ተብሎ ነው የሚጠሩት። ያንን እኮ ሳናቅ ቀርተን አይደለም። እኛ እኮ ታሪኩን እናውቃለን። እናንተ ግን የአማራ ፖለቲከኞች በንግግር የማታምኑት፣ ሰው ሲያወራ እኔ ብቻ ልሰማ የበታችነት የሚሰማችሁ የነፍጥ ስርዓት ተከታዮች ማለት ነው። ጎዶሎ ስለሆናችሁ ነው። እናንተ እኮ ያ ነገር የሚሰማችሁ ጎዶሎ ስለሆናችሁ ነው። በእኩልነት በዲሞክራሲ ስለማታምኑ፣ ከዱሮ ከታሪክ አመጣጣችሁ ምኒልክ እውቀት ስለሌለው ነው፣ ስለማይችል ነው ያንን ነገር ያደረገው። ገባችሁ አይደለ? እንጂ የትኛው መሪ ከነበረው መሪ የተሻለ ሳይዘርፍ ሳይገል፣ ምኒልክ እኮ የኢትዮጵያን ሕዝብ እንደ ባሪያ ሲሸጥ ሲያስገድል የነበረው ነው። ያንን ከእናንተ ጋር እንድናወድስ፣ አዎ ጀግና ነው እንድንል ትፈልጋላችሁ እንዴ? ትንሽ እንኳን አታፍሩ? ምድረ ማፈሪያ። ሀብት እኮ ነው እየሰረቀ ሲሰጣችሁ የነበረው። ከጎንደር ከጎጃም አምጥቶ ፍንፍኔ ላይ እኮ ያሰፈራችሁ በኦሮሞ ምድር ነው አይደል እንዴ? ስልጣን አለኝ ብሎ፣ ወታደር አለኝ ብሎ፣ በቂ ጦር አለኝ መዋጋት እችላለሁ ብሎ ህዝቡን ሲገላል ነበር እንዴ? ትክክል። ያንን ስርዓት ይቅርታ ጠይቃችኋል? ዛሬ እንኳን የአማራ ፖለቲከኞች ተምሯል ተብሎ ያውቃሉ ተብሎ የሚጠሩት የምሁር ዶንቆሮች ናቸው። ያ ነገር ስነሳ ኡኡ ይላሉ። መረራ ጉዲና ለተናገረው ቁጭ ብሎ ማዳመጥ ያቃታቸው የነፍጥ ስርዓት ደጋፊዎች፣ ገባችሁ አይደለ? ፕሮፌሰር መረራ ጉዲና እንደናንተ ተሰዶ የትም ሀገር ሄዶ ይሄ ለውጥ ሲመጣ አይደለም ያች ሀገር የገባው። እስከ ዛሬ ቁጭ ብሎ ውስጡ ታስሮ ተገርፎ ሲታገል የነበረው ነው። እናንተ የአማራ ፖለቲከኞች ከመራራ ጉዲና ፖለቲካ ጋር ያልተስማማችሁት እንዴት ነው ከጀዋር ጋር የምትስማሙት? እንዴት በቀለ ገርባ ጋር የምትስማሙት? ዳዊት ኢብሳ ጋር የምትስማሙት? ኢብሳን ተውት። ስለሆነ ኦነግን እናንተ ትፈራላችሁ። የኦነግ ስም ሲጠራ ኦሮሞ አሸባሪ ነው ትላላችሁ። ገባችሁ አይደለ? ያንን ስርዓት የምትደግፉት ህዝቦች ወይም ደግሞ ከፕሮፌሰር መረራ ጉዲና ፖለቲካ ጋር መስማማት ያቃታችሁ ዛሬ እንዴት ነው ከኛ ጋር ወይም ከሌላ ብሔር ጋር የምትስማሙት? የትግራይ ህዝብ የራሱን ነፃነት ሲያውጅ እኮ ይሄ ቁልቃላም ቅማላም ብለው እኮ ትሳደባላችሁ። ይሄንን ያመጣው ገባችሁ አይደለ? ዛሬ ለምንድን ነው የትግራይ ህዝብ ይሄ ልሙጥ ባንዲራችሁን አውልቁ ብሎ እምዬ ልሙጦች እያሉ የሚጠሯቸው ለምንድን ነው? የደረሰባቸውን ነገር ያውቃሉ። የትግራይ ህዝብ አርሶ ነው እንደ ኦሮሞ የሚያድረው። በግብርና ነው የምተዳደሩት አይደል እንዴ? ያኔ ግን ያንን ህዝብ ለመስበር ቁልቃላም ቅማላም ብሎ በምድሩ በቀዬው የትግራይን ህዝብ ሲያዋርድ ነበረ ምኒልክ። ለዚህ ነው ዛሬ ድረስ የሚቃወሙት ኦሮሞን። ኦሮሞም ከዛ የባሰ ጉደል ደርሶበታል። ከዛ የባሰ በደል ደርሶበታል። ገባችሁ አይደለ? ምኒልክ የኦሮሞን ሀብት ሲዘርፍ፣ እናት አባት ሲገል ኖሯል። ምድራችንም ቀያችንም መሬታችንም ከአባቶቻችን ዘርፎ ከጎንደር ከጎጃም አምጥቶ ሰፋሪም ወይም የእሱን ደጋፊ አስፍሮበታል። የምንታገለው ያንን ለማስመለስ ነው። ያ ማይሳካ ከሆነ ከዚህ በፊት ስሙኝ ዶንቆሮች ማለት ነው፣ የአማራ ታጋዮች፣ ዛሬ እኔ ስለ እናንተ ነው የማወራው። የአማራ ታጋዮች በስመ ኢትዮጵያ እኮ የምትነግዱት እናንተ እኮ ኢትዮጵያን ወዳችሁ አይደለም። የኔ የምትሉት ነገር የላችሁም እናንተ። የኔ ትግራይ በማንነቱ ኮርቶ ነው የሚታገለው። ደቡብ በማንነቱ ኮርቶ ነው የሚታገለው። ያለውን ስለሚያውቅ፣ ልማቱን ስለሚያውቅ፣ ህዝቡን ስለሚያውቅ፣ ኦሮሞ ያለውን የሌለውን ያውቃል። እኛ እንገንጠል ስንል ለምንድን ነው የምትንጫጩት? ለምንድን ነው ኡ የምትሉት? እኛ እኮ አንፈልጋችሁም።
ከአማራ ክልል ምን ይመጣልናል? ምን ታመጡልናላችሁ እናንተ? ምንም አታመጡልንም። ግን በአንድነት በዲሞክራሲ ተደማምጠን ሁሉም እኩል ተዳድሮ ኦሮሞ የሚጠይቀው ጥያቄ ይመለስ። ገባችሁ አይደለ? በተረፈው እናንተ ከፕሮፌሰር መረራ ጉዲና ጋር ያልተስማማ ፖለቲከኛ፣ የአማራ ፖለቲከኛ ከጀዋር ጋር ከበቀለ ገርባ ጋር መስማማት አይችልም። ምክንያቱም መረራ ጉዲና ከነሱ በፊት የነበረ ፖለቲከኛ ነው። በቀለ ገርባና መረራ ጉዲና ከነሱ ጋር መስማማት፣ መራራ ጉዲናን ዘረኛ ነው እንደ ዘር ስቆጥሩ ትንሽ እንኳን አታፍሩ? ይሄ ነው እንግዲህ እናንተ ከእንደዚህ ጋር ነው የምናወራው። ቤተ ሰብሰባ በተጠሩበት ቦታ እሱ እየተናገረ እዛ ጋር የተሰበሰቡት የተጠሩት ወይም የአማራ ፖለቲከኞች ሲናገሩ የነበረው ንግግር እሱ እኮ በስነ ስርዓት ነው የተናገረው። ስርዓት ያለው ልጅ እኮ ነው። ታጋይ ይሄ ነው። ዶንቆሮች እናንተ ስሙ በደንብ። ነፍጥ ስርዓትን ነው የምታውቁት እናንተ። ረቀን እኔ የበላይ ይሁን እኔ ልሰማ ነው የምታውቁት። Because የበታች ስለሆናችሁ የበታችነት any time ስለሚሰማችሁ። መረራ ጉዲና በስነ ስርዓት ነው የተናገረው። እዛ ውስጥ ያለው ግን የአማራ ፖለቲከኞች የተጠሩበት ጊዜ ሲናገሩ እየጮሁ ለመሳደብም ያልሆነ act ሲያሳዩ ማስለቀሻ ከተባለ ብዙ ነገር መጠራት፣ ከአማራ ክልል ማስለቀሻ አምጣልኝ። ምን አባታችሁ ሆናችኋል? ምናችሁ ተነክቷል? ኦሮሞ እኮ ከብሔር ብሔረሰብ ስትዳቀሉ ቁምጥናችሁ ነው የጠፋላችሁ። እስከዚህ ድረስ እንድነገራችሁ ከፈለጋችሁ ማለት ነው። ከኦሮሞ ከብሔር ብሔረሰብ ስትዳቀሉ ቁምጥናችሁ ነው የጠፋላችሁ። ገባችሁ አይደለ? ተስማምታችሁ መኖር ያለባችሁ እናንተ ናችሁ። ምክንያቱም ሁሉም ነገር ያለው እኛ ጋር ነው። እኛ እናንተ ጋር አልደረስንም። ይሄን እንድታውቁ። ሲቀጥል ደግሞ በንግግር የማያምን ፖለቲከኛ፣ የአማራ ፖለቲከኛ ለኔ ታጋይ መስላችሁ አትታዩኝም። ታጋይ መስላችሁ አትታዩኝም የአማራ ፖለቲከኞች። Because መረራ ጉዲና አንድ ሁለት ቃል በስነ ስርዓት ቢናገር ይሄው እችን 3 ቀን መንጫጫት ሆነ ስራችሁ። ቁጭ ብላችሁ ሀሳብን በሀሳብ መከራከር የማትችሉ ፖለቲከኞች ናችሁ እናንተ። ታጋይ ልትባሉ፣ እናንተ ሀገር ልትመሩ፣ እናንተ ህዝብን ልትወክሉ፣ እናንተ ከኔ ጋር እንኳን ተነጋግራችሁ አትስማሙ። Because አትሰሙ፣ understand አታረጉ። ሰው ሲያወራ የበታችነት ይሰማችኋል። ከምኒልክ ጊዜ ጀምሮ ምኒልክ አሁን የበታችነት ስለሚሰማ ነው ወይ ተምሮ ትምህርት የለው ወይ እውቀት የለው፣ ባለው energy የህዝብን ሀብት ህዝብን ሲገል ሲሸጥ የነበረው ሲሸጥ ነበር። ሂጂ ታሪክ አንብቢ፣ ወደኋላ መለስ ብለሽ ጠይቂ። ያንን ሲያደርግ የነበረው ህዝቡን የሚያሳምንበት እውቀት ችሎታም ስለሌለው ነው። እናንተም የአማራ ፖለቲከኞች አሁን ተናግራችሁ ማሳመን አትችሉም። የምትናገሩበት ነገርም የላችሁ። ከአማራ ክልል ማስለቀሻ እናመጣለን፣ አምጡልኝ። ምን ሆናችኋል? ተፈናቅላችኋል? ምድራችሁ ተቀምቷችኋል? አይደለም ምድራችሁ ሊቀማ እናንተ መሬት ኖሯችሁ ሀብት ኖሯችሁ ረፉ ይቅርና አራችሁን የምታሩበት ምድር የላችሁም። በቂ ማለት ነው። የትኛውም ብሔር ብሔረሰብ ኢትዮጵያ ውስጥ ትግራይም ሆነ ሌላ የክልላዊ ጥያቄ ያነሳል። እናንተ ጥያቄ ስታነሱ አልሰማውም። አማራ ክልል የአማራ ታጋዮች ለምን አታነሱም? እናንተስ ጥያቄ ያላችሁን ስለምታውቁ፣ ያላችሁ ለእናንተ በቂ እንዳልሆነ ስለምታውቁ፣ ገባችሁ አይደለ? እኛ ደግሞ ኦሮሞች ያለንን የሌለንን እናውቃለን። ትግራይም እንደዛው፣ ደቡብም ወላይታም እንደሱ ክልላዊ ጥያቄ የሚያነሱት ያላቸው ስለሚያውቁ፣ እናንተስ ምንም ስለሌለ ይሄ እናንተ ቱሪናፋ አፍ ነው ያላችሁ እናንተ። በተግባር ግን አንድም ነገር ያላችሁ የለም። ስለዚህ የምሁር ደንቆሮች ድንቁርና የሚሰማችሁ መራራ እንዴት አኖሌን ያነሳል? አኖሌ ከትውልድ ትውልድ ይሸጋገራል። የማይካድ ታሪክ ነው። እናንተ እኮ ውሸትም ነው ትላላችሁ እኮ እናንተ። ፓርላማ ህዝብ ተሰብስቦ በተቀመጠበት ታጋይ ተብሎ ተሰብስቦ በተቀመጠበት አንድ ሰው መፍቱን ሲናገር፣ መረራ ጉዲና እኮ መፍቱን ነው የተናገረው፣ እውነቱን ነው የተናገረው አይደል እንዴ? ብድግ ብሎ ያኛው ደግሞ የበታችነት የሚሰማው የአማራ ታጋይ ይሳደባል። ለምን? የበታችነት ይሰማዋል። እዛ ውስጥ ያለው እንኳን የአብይ አህዳዊ ስርዓት ደጋፊ ወይም የነፍጥ ስርዓት ደጋፊ የአብይ መንግስት እንደዛ ጮሆ እንኳን ሲናገሩ ስርዓትን እንኳን አላዘዘም። የፓርላማ ስብሰባ ስርዓት እንደዚህ ነው እንዴ? እንደዚህ ነው አይደለም። እንደዚህ አይደለም እኛ የምናውቀው። እንደዚህ አይደለም እኛ የምናውቀው። ስለዚህ ከፕሮፌሰር መረራ ጉዲና ጋር ተነጋግራችሁ ዲሞክራሲ ልታመጡ ወይም ከሱ ፖለቲካ ጋር ያልተስማማ የአማራ ታጋይ በምንም ታምር ከጀዋር ጋር ልትስማሙ አትችሉም። በምንም ታምር ሌላ ከኦሮሞ ታጋይ ጋር ልትስማሙ አትችሉም። ምክንያቱም ፕሮፌሰር መረራ ጉዲና በዚህ ትግል ውስጥ የቆየ ነው። እንደናንተ ተሰዶ አልወጣም። እንደናንተ ነፍሱን ለማዳን አልወጣም። ምድረ እናቅሻለን እያዳሜ እዚህ ላይ እያዳሜ ከሀገር ወጥተሽ ኢትዮጵያዊነትን በወረቀት የሸጥሽ እያዳሜ በሴት የቀየርሽ ሁሉ አለሽ እኮ፣ አንተዋወቅም እንዴ? መራራ ያንን አላደረገም እኮ። እስከ ዛሬ ዜግነቱን ይዞ ነው የሚከራከረው የሚታገለው። እናንተስ ምንን ይዛችሁ ነው የምትታገሉት? በንግግር የማታምኑ፣ በንግግር የማታምኑ የምሁር ዶንቆሮች ማለት ነው። የምሁር ዶንቆሮች ናችሁ እናንተ። እንዴት እንዲህ ሊባል ቻለ? ይሄ በመነሳቱ አዝናለሁ። ምን ልነሳልህ ትፈልጋለህ? አዎ መሬታችን ተቀምተና እኛ የውላችሁ የምንታገለው ግልጹን ልንገራችሁ አይደለ? ምኒልክ ኢትዮጵያ የምትባል የለችም ያኔ ኦሮሚያ ናት። ያችን ኦሮሚያ እናስመልሳለን ከነ ካርታዋ። የተቀማውን የኦሮሞ አርሶ አደሮች የኦሮሞ ገበሬዎች የተቀሙትን ምድራቸውን እናስመልሳለን። ገባችሁ አይደለ? የማይደረግ ከሆነ ማናስመልስ ከሆነ ከእናንተ ጋር መቼም አንስማማም። መቼም። እናንተ የነፍጥ ስርዓትን ደግፉ። Okay። አብይና የነፍጥ ስርዓት አንድ ነው። ምኒልክ በመራ ዘመንና አሁን አብይ እየመራ ያለው ስነ ስርዓት የነፍጥ ስርዓት ነው። ይመለከተኛል ለምትዩ ሁላ የነፍጥ ስርዓት down እልሻለሁ። እኔ ዛሬም ነገም እልሻለሁ። የአማራ ልጆች ብዙዎቹም አሉ ይሄን ነገር የማይደግፉት። ግን ነፍጥ ማለት አማራ ማለት ነው የምትሉት አለ አይደለም። እኔ ብቻ ልሰማ፣ እኔ ልኑር፣ እኔ ላውራ፣ እኔ ነኝ አዋቂ፣ እኔ የበላይ ልሁን የሚል ህዝብ ካለ የነፍጥ ስርዓት ነው። ይሄን ጠንቅቃችሁ እንድታውቁ። በተረፈው ከፕሮፌሰር መረራ ጉዲና ጋር ያልተስማማ የአማራ ፖለቲከኛ የምሁር ደንቆሮ ነው። መቼም ለህዝብ ሊታገል አይችልም። ታጋይ ፓርላማ ላይ ቁጭ ብሎ አይሳደብም። መራራ እኮ ድምፁ አይሰማም። ቁጭ ብሎ በስነ ስርዓት አይደለም። እናንተ ወያኔን አልፈራም። እናንተ ደግሞ አብይ ምንድን ነው? አብይ ደግሞ አብይን እንፍራ። ወያኔን አልፈራም። በመለስ ጊዜ ሲታገሉ ነበረ መራራ ጉዲናና በቀለ ገርባ። Okay፣ ደግሞ እናንተን በንግግር የማታምኑት ልክ ሰው አንድ ነገር ሲናገር የበታችነት የሚሰማችሁ የድንቁርና አስተሳሰብ የምታስቡት እናንተ ነው። ይፍራ መረራ ጉዲና እግሩን እኮ እንዲህ አጣምሮ እዚህ ላይ አድርጎ ነው ከመለስ ጋር እንዲህ ሲያወራ የነበረው። መረራ ጉዲና ኢትዮጵያ ቁጭ ብሎ ነው። በቀለ ገርባ ኢትዮጵያ ቁጭ ብሎ ነው ወያኔን መቀሌ የከተት ነው። አሁንም ይመለከተኛል የሚል በነፍጥ ስነ ስርዓት የሚያምን አጠቃለን ጎንደር እንከተዋለን፣ ጎጃም እንከተዋለን። ይህን እንድታውቁ። በተረፈው ስለ ባንዲራ ማውራት ፈልጋለሁ። ብዙ ጊዜ ሰንደቅ ዓላማ፣ ሰንደቅ ዓላማ፣ ሰንደቅ ዓላማ ትላላችሁ። ሰንደቅ ዓላማ እቺ በምኒልክ ጊዜ የነበረው ይሄ ልሙጡን ባንዲራ አንጥፋችሁ ተኙበት ከፈለጋችሁ፣ ቤታችሁ ስቀሉት ከፈለጋችሁ። ኢትዮጵያ እየተመራችበት ያለው still አረንጓዴ፣ ቢጫ፣ ቀይ ኮከብ ያለው በሱ መመራት የሚፈልግ welcome፣ በሱ መመራት የማይፈልግ ግን ልሙጡን ይዞ እሽከረከራለሁ የሚል አንሰማችሁ፣ አንሰማችሁ። ያንን ባንዲራ አንፈልግም። ምንጊዜም ተከትላችሁ የምትሄዱት ከኢትዮጵያ ጋር የሚሄድ ኢትዮጵያ የምትመራበትን አረንጓዴ፣ ቢጫ፣ ቀይ ኮከብ ያለው። በተረፈው ግን ያ መስቀል ያለው ይሄ መስቀል ያለው ባንዲራ አለ ደግሞ እሱን ያመጣሉ። ደግሞ እሱ እኮ የነፍጥ ስርዓት ነው። እሱ እሱ የነፍጥ ስርዓት ነው። ያን ባንዲራ የሚያመላክተው ይሄ አንበሳ ያለው መስቀል ያለው የነፍጥ ስርዓት እኮ ነው። ያ ባንዲራ በአንድ ቋንቋ በአንድ ሃይማኖት ነው የሚገልጸው። እንደዛ ነው የሚለው። እኔ አይደለሁም ያልኩት። ባንዲራው ራሱ እንደዛ ነው የሚለው። አስቡ እንግዲህ አሁን ምን አይነት ድንቁርና ቢኖራችሁ ነው ባንዲራ ላይ አንበሳ፣ መስቀል፣ በቋንቋ በአንድ ሃይማኖት ኢትዮጵያን እንምራት። የቷን ሀገር? ይሄም የነፍጥ ስርዓት ነው እንለዋለን እኛ እንደዚህ። ዛሬም ነገም ይመለከተኛል የምትይ የነፍጥ ስርዓትን የምትደግፊ ሁላ down እልሻለሁ። ምንም ብታሸበርቂ፣ ምንም ብታሽቃብጪ ኦሮሞ እምቢ ካለ እምቢ አለ ነው። ለመለስ አልተንበረከክንም፣ ለወያኔ አልተንበረከክንም። አይደለም ይሄንን ለዚህ ለቆሾምቦሬ ደግሞ እናወርደዋለን። ይቆያል እንጂ አብይ ማለት ነው። ልንገራችሁ አይደለ፣ አብይ ከኦሮሞ ጋር የተጣላላት ነው ያበቃላት። ለማስረጃ እንኳን ከኛ ጋር የነበረ ጊዜ የነፍጥ ስርዓትን ባይከተል፣ የሞተውን የነፍጠኛን ስርዓት ከጉድጓድ ባያነሳ ኦሮሞ እንዴት እንደሚያጨበጭብለት ትግራውም ደቡቡም አብሮ ነበር። እስቲ አማራን ያስተዳድረው ለብቻ፣ እስቲ አማራ ይምረጥ። 5 ሚሊዮን 6 ሚሊዮን አይሆንም እኮ። ይሄ ነው ብዛታችሁ። ከዛ በፊት የነበረው ግን ከአብይ ጋር የነበረውን ህዝብና ዛሬ ከሱ ጋር የነበረው በጉቦ የሚሄዱት፣ በአሰት የሚሄዱት ገባችሁ አይደለ? እነሱ ይምረጡና እስቲ ኮሮጆ ይስጡ። ሌባ ኮሮጆ ካልሰረክ በስተቀር አንተ እስቲ ትግራይ ነው ክልላዊ ምርጫ ለምን አልተናገርክም ታዲያ? ፈሳ አፍ ብቻ እንትን ስልጣን አለኝና የፈለኩትን አደርጋለሁ፣ ይሄን ህዝብ አስፈራራለሁ። ኦሮሞ አይሰማህም፣ አይሰማም። አይደለም አይደለም፣ አብይን ከኛ ወጥቶ ዞሮ የሚበላንን ለሌላውም አልተንበረከክንም። ገባ አይደለ? ምኒልክ እንኳ ያንን ጨፍጨፋ አድርጎ በህዝባችን ላይ አልተንበረከክንለትም። አይደለም ለዚህ ይቅርና ማለት ነው። ገባችሁ አይደለ? እንደዚህ አይነቶቹን እኛ ምን ብለን እንተዋለን? ዲቃላ። አዎ፣ አሁን እዛ ስልጣን ያሉት በሙሉ ስለ አመራር ከተወራ ኦሮሞ እየመራ ነው። ስርዓታቸውን ግን አንፈልገውም። ስለ አመራር ከተባለ፣ ስለ አመራር ወይም አስተዳደር ካወራን ኦሮሞ እየመራሽ ነው። ግን እኛ ስርዓታቸውንም አንፈልግም፣ አንደግፍም። ጥያቄያችን ስላልተመለሰ የኛ ጥያቄ ይሄ አይደለም። የእናንተ ጥያቄ፣ የእናንተ የአማራ ታጋዮች ጥያቄ የምኒልክን እንትን ምንድነው ይሄ ሐውልቱን አጣብ አጣብ በውሃ ርጭት ርጭት በቃ ከዛ እምዬ ኢትዮጵያ እች ናት። No, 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 no። ኦሮሞ ዛሬም ነገም ኦሮሞ ዞር ካለ ዞር አለ፣ ከደገፈም ደገፈ ነው። ገባችሁ አይደለ? እኛ በዓለም ወጥተን ነው ሚኒሶታ ውስጥ አሜሪካ ውስጥ አብይን የተቀበሉት ኦሮሞዎች ከለማ መገርሳ ጋር ሲሄዱ እነሱ እጅ አጨብጭቦ ነው ኖቤል የተሸለመው። አሁን ደግሞ ኦሮሞ ተገልብጦ ሰላማዊ ሰልፍ ወጥተው ኖቤሉን እናስመልሰዋለን። ምን ታመጡ? ምን ታረጉ? ምን ትሆኑ? ስርዓትን ደግፉ። እኛ ደግሞ ሀቅ ይዘን ስለምንሄድ፣ እውነት ይዘን ስለምንሄድ እናሸንፋለን። ይህን ጠንቅቃችሁ እንድታውቁ። አዎ በምድራችን ወራችሁናል። ምኒልክ ያኔ የወረራ ስርዓትን ያካሄደው። ዛሬ መረራ ጉዲና ያንን ስናገር ነው ጭንቅላታችሁ የተላቀቀው። ታዲያ ጸጥ ተብሎ ትኖሩበት ጸጥ ይባል። ለምን ያለፈው ታሪክ ይነሳል? ያ ታሪክ እንዲካድ ነው እናንተ የምትፈልጉት? ህመም እኮ ነው። ህመም እኮ አለ። ያ ታሪክ አይካድም። እንዴት ዛሬ እንደ ታሪክ ያ ታሪክ ይነሳል? ህዝብን በመስማማት በተቀመጥንበት እና ያ የወረራችሁን ሁሉ ንብረታችን የተዘረፈው ሁሉ ይካድ፣ ዝም እንበል? አይ እኛ እናንተ ወዳጆቻችን ናችሁ እንበል? እናንተ የምታውቁት ለህዝብ ለብሔር ብሔረሰብ ስም ስጡት፣ ስም ስጡት። ገባችሁ? ስም ስጡ ለብሔር ብሔረሰብ እናንተ ተሳደቡ። የደቡብንና የወላይታን ህዝብ እኮ ወላሞ ብሎ ሲሳደብ የነበረው የምኒልክ ስርዓት ነው። ይሄም የነፍጥ ስርዓት ነው። የትግራይ ህዝብን ቅማላም እንዳለው ለኦሮሞ ጋላ ብላችሁ ስም እንዳወጣችሁት ኮታ ገላ ማለት ኑ ግቡ ስንል ጋላ ብሎን ሄዱ። ትግራይ ስትሄዱ ቅማላም አላችሁ። ደቡብ ስትመጡ ወላሞ ብላችሁ ይሄን ሁሉ ያወጣ እኮ የምኒልክ ስርዓት ነው አይደል እንዴ? ስለዚህ ይሄ ነፍጥ ስርዓት ነው። ነፍጥ ስባል ደግሞ አማራ ነው ብላችሁ የምትወስዱ ዶንቆሮች አላችሁ አይደለም። ለዚህ ነው የነፍጥ ስርዓት ተከታዮች የምንላችሁ። ስለዚህ ዛሬም ነገም እኛ ያንን ስርዓት አንደግፈው አንደግፈው። ጀዋር እስር ቤት ቢቀመጥ ብዙ ጀዋሮች አሉ። መራራ ሶስት ቃል ተናግሮ ነው ይችን ሶስት ቃል ጉዲና ብቻውን በቀዳማዊነት ሲታገል የነበረው ነው። አይደለም ዛሬ ሺዎችን አፍርቷል። ዛሬ አይደል እንዴ? እስቲ ከመረራ ጉዲና ስር ከጀዋር መሐመድ ስር ስንት አሉ ዛሬ ታጋዮች ስንት አሉ? እነኝን አፍርቷል። እናንተ ግን ዶንቆሮ ስለሆናችሁ ከዩቱብ ላይ ብቻ ጩ፣ ከፌስቡክ ላይ ብቻ ጩ እና እኛ ነን ከእናንተ ጋር ምንጩሁ። መረራ ጉዲና ግን ፓርላማ ሲያገኝ በአጋጣሚ ፓርላማ ባገኘበት ልክሽን እነግርሻለሁ። ከዛ ትንጫጫለሽ እየወጣሽ። እናንተ ከዩቱብ ላይ ከፌስቡክ ላይ ትግላችሁ ይሄ ነው። Really የሚታገል እስቲ ሀገር ውስጥ አምጣልኝ አምጣልኝ። የለም፣ ተገዢ ብቻ። አማራ ክልል እኮ ስንት የተበደለ አለ አይደል እንዴ? ሆስፒታል አታ እኮ የምትሞተው እናትህ ናት። ትምህርት ቤት አጥቶ እኮ በርዛፍ ስር የሚማሩት እኮ እሄታችሁ ማህበረሰባችሁ በ21ኛው ክፍለ ዘመን ባዶ እግሩን የሚሄድ የአማራ ማህበረሰብ ነው። ያንን ሳታስተምሩ ለኦሮሞ ዛሬም ያለፈው ታሪክ ተጨቁኖ ሀብቱን የተቀማው ሲወራ ኡኡ ትላላችሁ። ግን ያንን እንዳትቀሙ ነው። ኦነግ እስከ ዛሬ ወጥቶ ያለው ይህን ስርዓት ለመገልበጥ ነው። አሁን አይደለም ደግሞ ኦነግ የሚታገለው። ኦነግ ማን ታገልልን አለው? ማን ውጣ አለው? ኦነግ ቀስ ብሎ እናንተ ተፋጁ። መጀመሪያ ከትግሬ ጋር፣ ከሱማሌ ጋር፣ ከምን ጋር ተፋጁ። ልክ ጥይትሽ ስትጨርሺ ጃልመሮ ያጠጣሻል እያዳሜ ማለት ነው። አሁን ምን በወጣው? እኛ እኮ ብልጥ ነን። እናንተ አሁን ተንፈሳፈሱ እንደፈለጋችሁ እንደፈለጋችሁ ሁኑ። በዚህ ውጡ፣ በዚህ ውጡ፣ ዝረፉ። ጎንደርም ሂጁ፣ ጎጃም፣ ባህርዳርም ሂዱ፣ የትም ሂዱ። ገባችሁ አይደለ? ልክ እናንተ energy ያችሁ የወረደለት ጃልመሮ ይገባል። ያኔ ከጎንደር አይደለም ከጎጃም የትም አባሽ ብትገቢ እናመጣሻለን እያንጠለጠል። መጀመሪያ ግን የኛ ትግል በዚህ ጋር ኦነግን እናጠናክራለን፣ እንረዳለን፣ እንደግፋለን። በዚህ ጋር ቄሯችን እናደራጃለን። በዚህ ጋር ፓርቲያችን እናጠናክራለን። ኦሮሞ ስንት ነገር አለው እ ስንት ነገር አለው። ብዙ ነገር አለው። የቄሮ ፓርቲ አለ፣ ኦፌኮ አለ፣ ኦነግ አለ። ሁሉንም እናጠናክራለን። ለሁሉም ድምፅ እንሰጣለን። ኦነግን ግን ወደኋላ ነው የምናስቀረው። ለምንድን ነው? እናንተ እስክትጨርሱ ማለት ነው። ከሶማሌም ከአፋርም ከትግራይም ተዋጉ። እናንተ አሁን ተጨፋጨፉ። ጃልመሮ ካሜራውን ደቅኖ ያይሻል። ልክ አንቺ ሁለት ጥይት ምናምን ስቀርሽ እያዳሜ ይረሽንሽና ይገባል። አሁን የዘረፍሹ እያዳሜ ወተሽ መተሽ የወረርሹ እንዲህ እንዲህ አፍንጫሽን ይዘን ነው እያዳሜ ወደ የመጣሽበት የምንወረውርሽ። የሞትሽም ካለ ዘው በዘው በቢጫ ፔስታል ጭነነሽ ሀገርሽን ነው ምንሸኝሽ። ገባችሁ አይደለ? ዛሬ መራራ አንድ ቃል ሁለት ቃል ተናገረ ብላችሁ ኪኪኪኪ ትላላችሁ አይደለ? ኦነግ 27 ዓመት ሙሉ የታገለው ይሄን የማያስመልስ ከሆነ ምን ትላለህ? ምን ትያለሽ? 27 ዓመት ሙሉ የታገለው ለዚህ ነው። እናንተ ግን አታውቁም። እኛ አሁንም ዝም ነው የምንላችሁ፣ ዝም ነው የምንላችሁ። ኦነግ የሚታገለው ለምንድን ነው? ለኦሮሞ ሕዝብ አይደለም እንዴ? ነው እኮ። እናንተ እኮ የእናንተ ምኒልክ ሰፋሪ፣ የእናንተ ምኒልክ በዛ በቁምጥና እጁ ብቻ ሳይቆመጥ ጭንቅላቱም የተቆመጠው ህዝብን ሲወር ማለት ነው። ከነስም እኮ ነው የወረረን፣ ከነስም ከነ ሀብታችን ከነ ሁሉ ነገር energy አለን ብሎ ማለት ነው። Energy አለኝ ብሎ ገባችሁ አይደለ? የኦሮሞ ምድርን የኦሮሞን ክፍለ ከተማን ስም በማቀያየር፣ የክርስትና እምነትን አስገድዶ በመስጠት፣ ለዛውም ትክክለኛ በሆነ እውነተኛ መጽሐፍ በሆነ መጽሐፋችሁን እኮ እናውቃለን በደንብ አድርገን፣ በደንብ በደንብ ነው የማውቀው እኔ በደንብ። እኔን እናንተ እኔን ስዕል ይዛችሁ፣ እናንተ እኔ መስቀል ይዛችሁ እናንተ እኛን ልትሸውዱ፣ no, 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 no። ገባችሁ አይደለ? እናንተ ስልጣኔያችሁ የአማራ ፖለቲከኞች በስም ሳቁ። እናንተ በስም ጫልቱ ጫላ ካያችሁ ሳቁ። ገባችሁ አይደለ? እናንተ አበባ የሚል ስም ጀግና ነው። አበባ የሚል ስም፣ ሌላም ደግሞ ምንድን ነው? አበራሽ ምድሪ ኤሽ የሚል ስም፣ የስም ታጋዮች ናችሁ እናንተ፣ የክልል ታጋዮች ናችሁ እናንተ። እናንተ ለዲሞክራሲ ለነጻነት አንድም ቀን ታግላችሁ አታውቁም። ለምንድን ነው አሁን ያላችሁበት የተሰረቀው የብሔር ብሔረሰብ የተዘረፈ፣ በተለይ የኦሮሞ የተዘረፈው ምድር ላይ ስለምትኖሩት ወይኔ መቼ ነክቶ ይወሰድብናል፣ መቼ ያባሩናል፣ መቼ እንደዚህ እንሆናለን፣ እችን ስለምታስቡ really ትግሉን መታገል አቃታችሁ። Really ትግሉን መታገል አቃታችሁ። ብድግ ትሉና እኛ እኮ እንደ ተው እንጂ ተው ተው ተው። ታሪክ አጥኑ፣ ታሪክ አጥኑ፣ በታሪክ ተመሩ። ገባችሁ አይደለ? በታሪክ ላይ ተጻፈው የሌለውን መተሽ እንዳታነቢልኝ የሌለውን። እኔ እናንተ እዚህ ጋር ታሪክ ስታወሩ እኔ ሞኝ ነኝ እንዴ? ሄጃ ላይም እንዴ እውነተኛ መተል። ስለዚህ ዛሬም ነገም የነፍጥ ስርዓትን አንደግፍም። የነፍጥ ስርዓትን እንጥለዋለን፣ እንጥለዋለን። ወያኔ በድለናለች፣ ጨቁነናለች፣ ህዝባችን ጨፍጭፋለች። ነቅለን ግን ልክ እናስገባቸዋለን ስትል ግን ልክ አስገብተን መቀሌ ከተናታል። Okay፣ ይህም ኦሮሞ ነው የታገለው። ይህም ኦሮሞ ነው የታገለው። እኛ እስቲ የእናንተ ፋኖ ምን ሰርቶ ያውቃል? በግና በርበሬ ሽሮ መንደር ውስጥ እየሄደ ከመስረቅ ውጪ የሰራ ነገር አለ? የለም። ቄሮ ግን ግንባሩንና ደረቱን ለጥይት ሰጥቶ ታግሏል። ስለዚህ ልክ ወያኔን ልክ አስገብተን መቀሌ እንዳስገባን የነፍጥ ስርዓትንም ልክ አስገብተን ሀገራቸውን እናስገባለን። አብይን ያመጣው የኦሮሞ ትግል ነው። የጀዋር ትግል ነው። የቄሮ ትግል ነው። የኦነግ ትግል ነው አብይን ያመጣው። አሁንም ያ ትግል ያወርደዋል። ምክንያቱም ፓርላማ ላይ እንኳን ስብሰባ ተሰብስቦ አንዱ በስርዓት ሲናገር የአማራ ፖለቲከኞች ብድግ ብሎ ይጮሃሉ። የሚናገሩት በጣም አዝናለሁ ምናምን፣ ተጨባጭ የሆነ ህዝቤ እንዲህ ሆኗል፣ ይሄ እንዲህ ነው የሚል ነገር የላቸውም። ግን የበታችነት ወይም የነፍጥ ስርዓትን ስለሚደግፉ ወይም አሁን ወሮ በተቀመጡት ያለ አግባብ የሚኖሩበት ምድር ነገ ይነሱ ዛሬ ይነሱ ያ ነገር ስለሚያሳስባቸው ብቻ የኦሮሞ ፖለቲከኛ የኦሮሞ ታጋይ አንድ ነገር ሲል ራሳቸው ያማቸዋል፣ ይጮሃሉ። ያንን እንኳን ህጉ እንኳን የለም እንዴ? በዛ ፓርላማ ውስጥ ስነ ስርዓት እንኳን የለም። በዛ ስብሰባ ውስጥ የለም። አሁን ህግ ሳይጥስ ቁጭ ብሎ በስነ ስርዓት የሚነጋገሩበት አለ። መረራ ጉዲና ድምፁ እንኳን አይሰማም በስነ ስርዓት ሲያወራ ነበር። ግን እነዛ ሁለቱ ተንጫጩ። የነፍጥ ስርዓት ደጋፊዎች ወይም የድንቁርና አስተሳሰብ ያላቸው ማለት ነው። የድንቁርና አስተሳሰብ ነው ያላቸው። ምክንያቱም እኔ ከአንቺ ጋር ተጠርቼ ስብሰባ ተጠርቼ አንቺ የፈለግሽውን ተናገሪ፣ አዳምጥሻለሁ፣ በቂ መልስ እሰጥሻለሁ ከቻልኩኝ። እናንተ ግን ያ ችሎታም የላቸውም። የአማራ ፖለቲከኞች፣ እኔ እነሱን ነው የምናገረው ዛሬ፣ የአማራ ፖለቲከኞች። ከዛም ደግሞ ይመለከተኛል የምትይ የነፍጥ ስርዓትን የምትደግፊ ማለት ነው። የነፍጥ ስርዓትን የምትደግፊ ገባሽ አይደለ? ነፍጠኛ ማለት አማራ ማለት ነው፣ ብሔር ማለት ነው ለምትዩ ሂጂና ታሪክ ጠይቂ፣ ሂጂ ጠይቂ፣ ነፍጥ ማለት ምን ማለት እንደሆነ። ንጹህ የአማራ ብሔር ብሔረሰብ አለ። የነፍጥ ስርዓት ግን እኔ ልወቅ፣ እኔ ነኝ አዋቂ፣ እኔ ልኑር፣ እኔ የበላይ፣ እኔ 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 የሚል የነፍጥ ስርዓት ነው። የምኒልክ ስርዓት የነፍጥ ስርዓት ነው። ዛሬም አብይ ደግሞታል። ገባችሁ? ይህን እንድታውቁ ጠንቅቃችሁ። ስለዚህ ጀዋር መሐመድ ቢታሰር፣ በቀለ ገርባ ቢታሰር፣ መረራ ጉዲና ሶስት ቃል ተናግሮ አንድ ወር ሙሉ idea ቢያወጣላችሁ ታዲያ ምን ይገርመናል? ምን ይገርመናል? አይገርመንም። ስለዚህ እስከ መጨረሻው እንታገላለን። ይህንን ስርዓት ደግሞ እንሰብራለን፣ እናሸንፋለን። Because እውነት ስላለን፣ እውነት ስላለን። እናንተ የአማራ ታጋዮች፣ የአማራ ቄሶች በየክልሉ ምን እንደምታስተምሩ እናውቃለን፣ እናውቃለን። እናንተ የአማራ ብሔር እኮ ቢቆጠር 2 ሚሊዮን ራሱ ቢሆን amazing፣ ይገርመኛል። እኔ የለም እኮ እነሱ ብሔር ብሔረሰባችሁ የላችሁም። እናንተ በቁም የሞታችሁ ናችሁ እናንተ። Because አሁን ያነ ሲያስተምሩ ማለት ነው፣ እዛ በሸዋ ብሎ ሲያስተምር ማለት ነው፣ ቄሳቸው ሲያስተምር እኔም እዛ ጋር የማዳምጠው ታሪክና መጽሐፍ ላይ ያለው ታሪክ በፍጹም አይገናኝም። በፍጹም ማለት ነው። ህዝብን ወሮ ነው የገዛው። በወረርሽኝ በበላይነት ነው ወሮ ህዝቡን የያዘው እንጂ ምንም ዜሮ ታሪክ፣ ዜሮ። ለዛ ነው እናንተ ያንን ስለምታውቁ ነው የኦሮሞ ቤተ ክህነት ይከፈት ቢባል እንኳን ኡኡ የምትሉት። አንፈልግም። እንዶ ሳይታመን ይቅር። እኔ ቤቴ ቁጭ ብዬ በአንድ ፈጣሪ አምናለሁ። የእናንተ ቤተ ክርስቲያን በአናቷ ትተከል። እዛ ጋር ቁጭ ብላችሁ ጥንቁልና ነው ያስተማራችሁ። ሌላ ምን አባታችሁ አስተምራችሁናል? ምን ቄሳችሁ ያልተጻፈውን ታሪክ ነው የሚያነብልን። ስም መቀየር፣ የምድር ስም፣ የምን ስም ምድር፣ ይህንን ስርዓት አንፈልግም፣ እንቀይሯለን። እና ምኒልክ የኦሮሞ ክፍለ ከተሞች all ን እኮ ስማቸውን ቀይሯል። All አሁን መጫ ቱለማ የሚባለው እኮ ሸዋ ያለው እሱ ነው። እንግዲህ ሰው ሰውን እንኳን የአባቶቻችን ስም ሲቀያይር የነበረው ነው። ይሄ ነው እንግዲህ አስተዳድሮ የወረደው። ሌላ ለህዝቡ የሰራው ምንም ነገር የለም። የኦሮሞን ሀብት አውርሷቸዋል። የኦሮሞን ሀብት አውርሷቸዋል። አምጥቶ አሰፍሯቸዋል ማለት ነው። አምጥቶ አስፍሯቸዋል። ያንን ስርዓት ግን እንገለብጠዋለን። ቁጭ ብላችሁ ለማየት አያብቃችሁ። እድሜና ጤና ይስጣችሁ። Okay፣ እድሜና ጤና ይስጣችሁ። ልክ እሱ ሐረር፣ ሸዋ፣ አሩሲ፣ ምድሬሽ ብሎ ስም እንደቀያየረው እኛ መልሰነዋል። ግማሹን መልሰነዋል፣ መልሰነዋል በቦታው ገና አሁንም ግን ይቀራል። እናንተ ለክርስትና እምነት ተከታዮች ሁሉ የሰጠውን ስም፣ አሁን ስሜ ኢፍቱ ነው። ስሜ ኢፍቱ ነው። እዛ ሲሄድ ግን ብርሃኔ ይባላሉ። ገባችሁ አይደለ? እዛ ጋር አዋቂ ተብሎ የቆሙት ሰዎች ወይም የሃይማኖት አባቶች አንድን ወይም አንድን ቤትን ከምን ጋር ያያይዛሉ? ከዓለማዊ ህይወት ጋር ወይም ከማህበራዊ ኑሮ ጋር አያይዞ ነበረ ህዝብን ሲያስተምሩ የነበረው አይደለም። ነቅተንባቸዋል፣ ነቅተንባቸዋል፣ ነቅተንባቸዋል። እኔ የእናንተ ቤተ ክርስቲያን ባፍንጫዬ ትውጣ። Okay፣ ባፍንጫዬ ትውጣ። አይደለም እኔ ቤተሰቦችን አድኛለሁ ከእናንተ። ምን አባታችሁ፣ ምን አባታችሁ ገባችሁ አይደለ? ለዚህ ነው የግላችን ቤተ ክህነት የምንፈልገው። አዎ፣ ከእናንተ ጋር አናም። እናንተ ቤተ ክርስቲያንን እና ስምሽ ዮና ብቻ ምንድን ነው የሚሉት? ዮና ብቻ የእናንተ ስም ራሱ አይመጣልኝም። እኔ አይመጣልኝም፣ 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 አይመጣልኝም ራሱ የሆነ በዛብህ ምንድን ነው በዛብህ የሆነ ምን ጊዜ ምናምን ምናምን ካልሆነ ስም ራሱ በቃ እምነት ያላቸው እስከማይመስል አድርጎ ህዝብን አስተምሯል። ያንን ስርዓትም እንሰብረዋለን፣ እየሰራንበት ነው። እና እኛ ምን አስጮኸን ከዚህ ላይ? በዛ ጋር እንሰራለን። በዛ ጋር ቤተ ክርስቲያናችንም የብቻችን። Okay። የእናንተ ቤተ ክርስቲያን ፖለቲካ ነው። የእናንተ ቄስ በአንድ እጁ ሽጉጥ ይዞ በአንድ እጁ መጽሐፍ ይዞ ነው የሚመጣው። ማን ፈቀደለት? የት ተፈቅዶለታል? ዓለማዊ ነገርን እንዲያስተምር ማን ፈቀደለት?
Okay፣ የእናንተ ፖለቲከኞችና የእናንተ አባት ሃይማኖት በተለይ በተለይ ቄስ ነኝ የሚል ህወሓትን እታገላለሁ ይላል ወጥቶ። ህወሓት መቀሌ ሆኖ ይፎክራል አዲስ አበባ ለመግባት ይላል። ቢገባስ? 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 Okay፣ ይሄን እንድታውቁ ዛሬም ነገም ማንነታችን ጠፋው፣ ማንነታችን የተሰረቅነው ማንነታችን ገላለን እናስመልሳለን፣ ደግሞ እናስመልሳለን። የምናስመልስበት ጊዜ ቅርብ ነው። በጣም ቁጭ ብላችሁ መመልከት ነው። ቁጭ ብላችሁ ማየት ነው። ገባችሁ አይደለ? ለዚህ ነው ኦሮሞ ጥያቄ ሲጠይቅ፣ ትግራይ ጥያቄ ሲጠይቅ ቅማላም ትላላችሁ። ደቡብ እንኳን አሁን በቅርቡ የክልል ጥያቄ ሲጠይቅ ወላሞ ምን ሆነ ይላሉ። ወጥቶ ስም መስጠት ይወዳሉ ለሰው። ወላሞ ምን ሆነ ይላሉ። እናንተ በቂ የራሳችሁ ነገር የላችሁም። ግን በብሔር ብሔረሰብ ተጠግናችሁ በብሔር ብሔረሰብ ወራችሁ መኖር ነው። ምኒልክ ያስተማራችሁ ነገር ቢኖር ይሄ ነው። የምኒልክን ስርዓት እናፈርሰዋለን። ፍንፍኔ ላይ የቆመውን ሐውልት እናፈርሳለን። ቦምብ እናፈነዳለን። እንደው የቀረው ነገር ቢቀር ማለት ነው። ስለዚህ ደግሞ በአህያ መጥቶ እንደ ጀግና እዛ ላይ ሲቀመጥ ትንሽ አያፍርም? Shame on you። መጋለብ እኮ መቻል ይጠበቅበታል። ፈረስ ላይ ለመቀመጥ መጋለብ መቻል ይጠበቅበታል። አይደል እንዴ? የእናንተ ወንድ አይደለም ፈረስ መጋለብ፣ እሷ እንኳን ሲያርስ እንዴት እንደሚያርስ እናውቃለን። ስለዚህ ያንን ስርዓት እናስመልሳለን። እናንተ የአማራ ታጋዮች ደግሞ አሁን ሀገርን ለማስማማት ብላችሁ ጉብ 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 የምትሉት ነው። ያ ታሪክ እየተስተካከለ ነው። እኛ መስማማት የምንችለው ያለፈውን ታሪክ ሀብቶቻችንን ተቀምተን ምድራችንን ተቀምተን ማንም መጥቶ ሰፍሮ አንኖርም። በጉልበትም በፍቃድም አዲስ አበባ የኦሮሞ ናት። እኛ የሸገር ምናምን የምትሉት በቢጫ ፌስታል የመጣሽ እያዳሜ በቢጫ ፌስታል ሴትም ብትሆኝ ግርድና መተሽ ነው የቀራሽው። ወንድም ብትሆን ግብርና መተህ ነው የቀራው። ዲቃሎች እናንተ አንድ እኮ ስማችሁ ቢጠየቅ አባታችሁን እኮ አታውቁም እናንተ ዲቃሎች። Okay፣ የተዳቀልሽ እያዳሜ ወደሽ መሰለሽ ይሄ እንዳይመለስ ቀሉ እንዲህ ብላችሁ አይደል የምትቀሩት? አይደል እንዴ? አዎ እንዲህ ብላችሁ ነው የምትቀሩት። ዛሬ ግን ኦሮሞ አንድ ነገር ብል ትግራይ እንዲህ ያለ፣ ደቡብ እንዲህ ያለ። እስቲ እናንተ እስቲ አንድ ሴት አንድ ወንድ ከየትኛውም ብሔር ሳትዳቀይ እስቲ ውለጅ፣ እንዲህ ብለሽ ነው የምትመጪው። ገባችሁ አይደለ? ይሄን እንድታውቁ። ስለ መስማማት ካወራችሁ ደግሞ ከኦሮሞ ፖለቲከኞች ጋር መስማማት ይጠበቅባችኋል። እናንተ ከመራራ ጉዲና ጋር ያልተስማማ ፖለቲከኛ ከጀዋር ጋር ሊስማማ፣ ከበቀላ ጋር ሊስማማ፣ ከሌሎቹ ጋር ሊስማማ፣ ከነጸጋዬ አራርሳ ጋር ልትስማሙ እናንተ፣ ከነ ሕዝቅኤል ገቢሳ ጋር ልትስማሙ እናንተ ከመራራ ጉዲና ጋር ያልተስማማችሁ። መረራ ጉዲና ለረጅም ዓመታት ዛሬ ከዚህ ከመሬት እየወጡ የራስ ምታት እየሆነባችሁ ያሉት ታጋዮች ከመራራ ጉዲና ስር ነው እንዲህ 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 እያሉ የመጡት፣ እንዲህ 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 እያሉ የመጡት። ከሱ ጋር ያልተስማማ የአማራ ፖለቲከኛ ከማንም ጋር አይስማማ። አብይ ደግሞ የህዝብ መስማማት የብሔር ብሔረሰብን መስማማት ፖለቲካ መድረክ ካዘጋጀ ማዳመጥ መቻል አለባቸው። እነሱ ማዳመጥ መቻል የለባቸው። አይችሉም፣ ምንም አይችሉም። ለምን? የምሁር ደንቆሮ ወይም ድንቁርና ስላለባቸው፣ ድንቁርና ስለሚከተሉ። የብሔር ብሔረሰብ መስማማት መድረክ ስታዘጋጁ ከነ ታሪኩ፣ ገባችሁ አይደለ? ከነ ታሪኩ፣ አዎ፣ ከነ ታሪኩ ኦሮሞ እየጠየቀው ያለው ጥያቄ በመመለስ የኛ ልጆች ያለቁበትን የተጨፈጨፉበትን master plan በመመለስ ሌቦች። በተረፈው ዝም ተብሎ ብሔር ብሔረሰብ እንዲስማማ no፣ ዝም ተብሎማ መስማማት አይቻልም። አንችልም። ዝም ብለን መስማማት አንችልም። እናንተ የአማራ ታጋዮች ከኦሮሞ ጋር ብቻ እኮ አይደለም ችግራችሁ። ከደቡብ ጋር አትስማሙ፣ ከትግራይ ጋር አትስማሙ። ከኛ ጋር ብቻ እንዴት ነው የምትስማሙት? እንዴት ነው? ምንድነው ችግራችሁ? ከዚህ ብሔር ብሔረሰብ ጋር የማያስማማችሁ ችግር ምንድን ነው? ምንድን ነው? አማራ ከትግሬ ጋር አይስማማም። አማራ ከደቡብ ህዝብ ጋር አይስማማም። እናንተ ብቻ ጥግ ትይዙና ወላሞ፣ ቅማላም፣ ጋላ ስም ብቻ መስጠት ነው እናንተ። አስገብኝ መቅደስ ደዊ ወሰብ ላይ እናንተ ስም ብቻ መስጠት ነው። ይሄ ከኛ ጋር ከኦሮሞ ታጋዮች ጋር ዛሬም ነገም አያካሂዳቸውም። Okay፣ አንድ ነገር ልታውቁ የሚገባ ደግሞ የኦሮሞ አመራሮች ታሰሩ፣ ከዚህ በኋላ ምንም አያመጣም። አከሌን ገደል፣ no, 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 no፣ አታስቡ። ቄሮን አፍሰን እስር ቤት ተከተቱ፣ ከዚህ በኋላ ኦሮሞ ምንም አያመጣም። ወለጋ፣ ቄለም ወለጋ ኦነግ አለ በጃልመሮ የሚመራ። ሸዋ ጃልሰኛ አለ፣ አምቦ አለ። Okay፣ እነሱ ብድግ ያሉለት አሉ ነው። በዚህ ጋር ደግሞ energy ያችን ትንሽ ደከም ስል በዚህ ጋር ያለው ያዝ እናደርጋለን። እናንተ ብቻ ከዛም ከዛም ተባባሉ፣ ተቦቃቀሱና energy ያችሁ ዜሮ አድርጉ እና እኛ ያኔ ነው ሰላም የምንላችሁ። ገባችሁ አይደለ? የመስማማት ፖለቲካ ከተካሄደ፣ የመስማማት ውይይት ከተካሄደ ከነ ታሪኩ ነው፣ ከነ ታሪኩ ነው። ገባችሁ አይደለ? ከነ ታሪኩ ነው። እናንተ እየተነፋችሁ እየተነሳችሁ በዚህ በስመ ወዳችሁ እኮ አይደለም በስመ ኢትዮጵያ የምትነግዱት። ወዳችሁ አይደለም። ወዳችሁ ነው እንዴ? አይደለም። ምንም ስለሌላችሁ ነው። ኦሮሞ እኔ ኦሮሞ ነኝ ብሎ ይታገላል። ትግራይ አነ ወያኔ ብሎ ነው የሚታገለው። አነ ወያናይት ይላል። ብድግ ብሎ በማንነቱ ኮርቶ ይታገላል። ወያኔ አነ ወያኔ ብሎ ነው የሚታገለው። አነ ወያናይት ብሎ ይታገላል። ኦሮሞ እኔ ኦሮሞ ነኝ ብሎ በማንነቱ ይሄዳል። ደቡብ እኔ የደቡብ ሕዝብ ነኝ ብሎ ይታገላል በማንነቱ። ጉራጌ በጉራግነቱ፣ ስልጤ በስልጥነቱ ማንነቱን ይጠይቃል። እናንተ ግን ይህን ጭንብላችሁን እንዲይዛችሁ በስመ ኢትዮጵያ፣ ኢትዮጵያን ወዳችሁ መሰላችሁ? እናንተ ምን ሰፋሪ ስለሆናችሁ እኮ ነው። መሄጃ ስለሌላችሁ በብሔር ብሔረሰብ ተጠግናችሁ ተዳቅላችሁ ሰፍራችሁ ምኒልክ ያሰፈራችሁ በዛ ሰዓት ያንን ወይም የነፍጥ ስርዓት ደጋፊዎች በማንነታችሁ አትኮሩ። የአባታችሁ ስሙ ጥሩ ብትባሉ አባታችሁን የማታውቁ ናቸው የሞላችሁት እናንተ። እኛ ግን ብዙ ብሔር ብሔረሰብ ግን በማንነቱ ይኮራል፣ ይኮራል፣ ስለ ማንነቱ ይታገላል፣ የክልል ጥያቄ ያነሳል። እናንተ በስመ ኢትዮጵያ፣ ኢትዮጵያ ትኑር፣ ኢትዮጵያ ትቅደም። ኦሮሞ ሲኖር ኢትዮጵያ አለች፣ ትግራይ ሲኖር ኢትዮጵያ አለች፣ የደቡብ ህዝብ ሲኖር ኢትዮጵያ አለች። ስልጤ፣ ጉራጌ ብሔር ብሔረሰብን የታቀፈች ኢትዮጵያ ነው። ይቺ እናንተ የምትቀዝኑባትን ኢትዮጵያ አንፈልግም እኛ። ይሄን እንድታውቁ፣ ይቺ እናንተ የምትቀዝኑባትን ኢትዮጵያ እኛ አንፈልግም። የደቡብ ህዝብ ሲታመም ህመሙም የምትካፈል ድምጽ የምትሆነው ኢትዮጵያ okay። ሲጨቆን፣ ሲበደል፣ ሲረገጥ ድምጽ የማትሆነው ኢትዮጵያ ወይም አማራ ምኑ ነው ኢትዮጵያዊነት? የቱ ጋ ነው ኢትዮጵያዊነት? ይሄን ልታቅ ይገባል። ለብሔር ብሔረሰብ ከብሔር ብሔረሰብ ጋር ድምጽ ሆነ ነው። Okay፣ ኢትዮጵያዊነት ይሄ ነው። ሲቀጥል ኢትዮጵያዊነት ዜግነት ነው ለኔ። እኔ ኦሮሞ ነኝ፣ ዘረማንዘሬ ኦሮሞ ነው። ኢትዮጵያዊነት ለኔ ዜግነት ነው። እኔ የኦነግ ታርጌት ቢመታልኝ ፓስፖርቴ ላይ ደስ ነው የሚለኝ። የኦነግ ታርጌት ቢመታልኝ፣ እናንተ ልክ የኦነግን ባንዲራ ስታዩ አሸባሪ ነው ትላላችሁ አይደለ? እኔ ቢመታልኝ ደስ ይለኛል። Okay፣ ትግራይ ባንዲራ ይዞ ሲሄድ ዘረኞች፣ ደቡብ የራሱን ባንዲራ የክልሉን ሲይዝ ዘረኛ። እናንተ ይሄ መስቀል ያለውን ባንዲራ ይዛችሁ ስትሄዱት ምን ያሳያል? ምን ያስተምራል? አንድ ሃይማኖት አንድ ቋንቋ እኮ ነው የሚለው። ያስ ምን ይባላል? እናንተ የአማራ ማህበረሰብ በተለይ ፖለቲካ እናውቃለን የምትሉት አማራ እዛ ጎንደር ጎጃም ያሉትን እኔ ጎንደር ሄጄ አይቻለሁ።
በጣም የተጨቆነ ህዝብ፣ ተቸግሮ የሚኖር ህዝብ ነው ያለው እዛ። አይደለም ስለ ፖለቲካ፣ ስለ ስልክ አያውቁም። ሄጄ ስላየው ማለት ነው። ግን እናንተ እዚህ ላይ ትንሽ ፖለቲካ እናውቃለን ብላችሁ የምትንበጣረቁት ማለት ነው የምኒልክ ስርዓትን የምትከተሉ ናት። ወይም ቄሶቻችሁ ቤተክርስቲያንን የሚያስተምራችሁ ምኒልክ የጻፈው መጽሐፍ ሀገር ስትገዙ በአንድ ቋንቋ በአንድ ሃይማኖት ያንን ስለ ቆየን እኮ፣ እሱን ከደረስንበት ቆየው። እኛ እንደዚህ አፈንግጠን ከእናንተ ቤተክርስቲያን የወጣ ነው፣ የእናንተን ቄስ ከክልላችን ያባረር ነው ያለ ምክንያት ነው እንዴ? አይደለም እኮ፣ አይደለም። የእናንተ ቄስ ኦሮሚያ ክልል እንዳትሄዱ ሲባል ኡ ኦሮሞ ቤተ ክህነት ይክፈት ኡ ለምን መናው ስርቆ ብዙ ነገር ይቀርበታል። ይህን ስለምታውቁ ይሄ ሁሉ ቆሞ በእኩልነት በዲሞክራሲ እስካልተካሄደ ከየትኛውም ህዝብ ጋር አትስማሙ። ከየትኛውም የትኛው ኢትዮጵያ ናት? እናንተ ኢትዮጵያ ኢትዮጵያ የምትሉት የትኛውን ኢትዮጵያ የቷን? የለም የለም ያ ነገር። ይህን ጠንቅቃችሁ ልታውቁ ይገባል። ስለዚህ ይሄ ነው የምላችሁ። መልካም ጊዜ። ኢትዮጵያ ለሁሉም ብሔር ብሔረሰብ እኩል የምታስበው ዲሞክራሲ የምትሰጠው ነው እኛ የምናውቀው። ማንም እየተነሳ የሚደነፋባትን ኢትዮጵያ አይደለም። ገባችሁ አይደለም? ማንም የተነሳ ማንንም ይገላል። ወንጀለኛው ለሕግ አይቀርብም። ምን ያህል እንደተቀጣ ህዝብ አያውቅም። የምሁር ደንቆሮ አብይና የአማራ አመራሮች አንድ ናቸው። ምን አመራር አለው? እነዚህ elementary ያልተማረ ሁሉ ስምንተኛ ክፍል ሰባት ስድስት ያልጨረሰ የምሁር ደንቆሮች እነዚህ ናቸው አመራሮች አይደሉም። እነዚህ ከመራራ ጋር ያልተስማሙ ድንቁርና ደንቆሮች ከጀዋር፣ ጀዋርን እኮ የምትጠሉት ለዚህ ነው። ጀዋርን በጣም ነው የምትፈሩት። በቃ የጀዋር ስም እኔ ታያላችሁ። ኦነግ አሸንፎ ለጀዋር ይሰጠዋል። እናንተ ጀዋርን ስለምትጠሉት ብቻ በጀዋር ካላስመራናችሁ እንደ ኦሮሞ ህዝብ አይደለም፣ ህዝብ አይደለም ኦሮሞ። ይህንን ነው የምነግራችሁ። ጀዋር እስር ቤት ነው አይደለ? እናንተ አሁን ተፋጁ፣ ተቦቃቀሱ፣ የፈለጋችሁትን ተባባሉ። እናንተ እኛ ወደ ጎን ነን። Akkam goote, akkas goote, akkam tokkoste, garam goote እያልን ዝም ብለን እናያለን። Energy ያቸው ያለቀለት ኦነግ ይገባል። ኦነግ የያዘለት ጀዋር መሐመድ ይመራቸዋል። ስለምትጠሉት ስለምትፈሩት ብቻ እኛ በጀዋር መሐመድ ካላስመራናችሁ ኦሮሞ በህይወት የለም፣ ሞቷል። የዛን ቀን እኔ ኦሮሞ ነኝ አልልም። ታያላችሁ። ይሄን እንዳትረሱት፣ save አድርጉት። Okay፣ እኛ ኦነግ አሸንፎ ለጀዋር ባይሰጥ ጃልመሮ ያሸንፋል፣ ለጀዋር እንሰጠዋለን። ጃልመሮ ከነታጣቂው ነው፣ double መሳሪያ ሰጠዋል። ከነታጣቂው ታጥቆ ነው የሚገባው። መከላከያ ሚኒስትር እናደርገዋለን። ያኔ ኮሻቲም እያዳሜ ፔስታልሽን ይዘሽ እግር አውጭኝ እግር አውጭኝ ትሄጃለሽ። ያኔ እግር አውጭኝ ትያለሽ። እያዳሜ ጠብቂ። መራራ እነሱ የታገሉት ትግል እንዲቀልድ ልቀር የለም የለም የለም። የለም። መልካም ቀን።